ሱረቱ ከውስ፣ I mean አያተል ከውስር ሴጣን ማባረሪያ ነች።
ለምን እሷን ብቻ መረጥክ?
በደንብ ተቀባይነትና ተወዳጅነት ስላላት እሷ።
Sperm ፈጠረው ማለት ነው። ቀመጠው አላህ በምን ፈጠረው?
ለአንድ ሰዓት
በ sperm ፈጠረው ማለት ነው። ማስረጃ እንታሰራ ላይ እንደዚህ ነው የሚሆነው። አላህ በምን ፈጥሮታል? በ sperm።
I mean አያተል ከውስር ሴጣን ማባረሪያ ነች።
ለምን እሷን ብቻ መረጥክ?
በደንብ ተቀባይነትና ተወዳጅነት ስላላት እሷ።
እስቲ አንብባት፣ አምጣት እስቲ።
አያተል ከውሰር ራሱ የሴጣን ማባረሪያ ነች ብሎ ያስተማራችሁ ሴጣን ነው። ይህንን ታውቃለህ ብዬ አስባለሁ። ሴጣኑ ራሱ
ሰይጣን የሚል የለም። ሰይጣን ይሄንን አሁንም እንትን ሰይጣንና ጂኒ ለይ። በእኛ ጂኒ ያመነው ጂኒ
እስልምና ለቀህ ትወጣለህ፣ ለቀህ ትወጣለህ። ላሳይህ ሴጣን እንደሆነ እስልምና ለቀህ ትወጣለህ። ላሳይህ ያስተማራችሁ ሴጣን ማባረሪያ ይሄ ነው ብሎ ያስተማራችሁ ራሱ ሴጣን እንደሆነ ላሳይህ። ለቀህ ትወጣለህ።
ሰይጣን እንዴት ነው የሚያስተምረው ለኛ? ተንኮል እንጂ ጥሩ ነገር
እኛም እያልን ያለ ነው ይሄንን ነው። ለቀህ ትወጣለህ። ላሳይህ፣ ማርያም ላሳያለሁ።
በነገራችን ላይ እኮ አሁን እኔ እኮ አንድ ሰው በራሱ እንደፈለገ መሆን አይችልም። በአላህ ጥበቃ ስር ነው ያለው።
ያስተምረናል ብለሃል። ሴጣን እንዴት ያስተምረናል? አሁን ጤናማ አይምሮህን ተጠቀምክ፣ እውነት ብለሃል። ስለዚህ ያስተማራችሁ ሴጣንም ማባረሪያችን ቅርቡ ብሎ ያስተማረው ራሱ ሴጣን እንደሆነ ላሳይ። By the way ምን አይነት fallacy እንዳለው እዩ። ሄጄ እንደዚህ እንደማለት እኮ ነው። እኔ ሴጣን ነኝ እንበል። ኧረ በስመ አብ፣ let's say እኔ ሴጣን ነኝ፣ ክርስቲያን ጋር ሄጄ
أعوذ بالله من الشيطان الرجيم።
ምን ብዬ እንደማስተማር ማለት ነው። ሴጣንን የምታባርረው ዱሩሩሩ ስትል ነው እያልኩ ነግረዋለሁ። Still እኮ አልሸሸሁትም እኮ፣ ዱሩሩ የሚለውን እኮ እየነገርኩት ነው። መሸሽ ነበረብኝ እኮ ይሄ ነገር ሲባል፣ which is wrong። መልሼ እኔ አስተምሬ እኔ የምሸሽበትን ማለት ነው።
በነገራችን አሁን ምዕራፎች
ወዳጅነት ነው። መጽሐፍ ቅዱስ አጋንንት በአጋንንት ስም አይወጣም። አጋንንት በተአምር በቃ በዚህ ምክንያት እወጣለሁ፣ በዚህ ምክንያት ለቅ
Anyways, look, አቡኪ በቃ ሀሳብ እንቀይር ትንሽ ከዚህ በላይ ከምትሰቃይ አይሻልም?
ኧረ እኔ ምንም አልተሰቃየሁም። አጥጋቢ መልስ አላብራራህልኝም በደንብም። ያው አንተ አሁን ለዚህ አሁን አንድ ነገር ሰውን ስትወያይ ማለት ነው።
አሁን ላልከው
አንዴ ላውራ፣ ቆይ አንዴ እፎይ። ሰውን ስታቀርብ እንዲህ በል፣ እንዲህ በል፣ ቆይ አንዴ አንዴ፣ ይሄንን ካመጣው እምነትን ለቀህ ትወጣለህ ወይ? በዚህ አትደራደር በእናትህ። አንተ እኮ አንተ የፈለከውን ሰው ወይም ስልጣን በአንተ እጅ የለም፣ ስልጣን በአላህ እጅ ነው። የሆነ ነገር ካቀረብ ሰው እውነቱን አይቶ ይረዳ። ሰው እውነቱን አይቶ በራሱ ይወስን። አንተ ብቻ እንደዚህ እንደዚህ ይላል፣ ከኛ እንደዚህ እንደዚህ ይላል፣ ስለዚህ እውነቱ የቱ ጋር ነው ያለው የሚለውን አስረዳ። የፈለገው ሰው እውነቱን ይረዳ። ይሄን ነገር ካመጣው እምነትን ለቀህ ትወጣለህ። ሙስሊሞች ሆናችሁ ራሱ ይሄን ካመጣው ክርስትና ለቀህ ትወጣለህ። እንደዚህ አትበሉ። ሰውን ሙስሊም ያደረገው እስልምና የሚሰጠው አላህ ነው።
እንደዛ ማለት ሳይሆን ለምን እንደሆነ ታውቃለህ? ይሄንን ያልኩህ እኔ እንደዛ ከዚህ በፊት እንደማልልህ ታውቃለህ። ብዙ ቀን ገብተሃል አይደል? እኔ ቤት ምንድን ነው እሱ ዛሬ እንደ አዲስ ሆንክ። ዛሬ ያልኩህ ለምንድን ነው እሱ እንዴት ሴጣን ሰውን እኛን ሊያስተምረን ይችላል ስትል ጤናማ አይምሮህን እንደተጠቀምክ ገባኝ። እኔ አንድ አይደለም ነብይህን ራሱ ሴጣን እንደሚያዘው ያ ሴጣን ደግሞ ለእሱ እንዳመነለት ታውቃለህ። ነብይህ ራሱ ምን ብሏል? አዎ ሴጣን እኔም አለብኝ፣ እኔ ሴጣን ግን ለመልካም ነው የሚያዘኝ አለ። እኛ ሴጣን ለመልካም መቼም ያዛል ብለን አናምንም።
በመጀመሪያ እንደዛ ሰይጣንና ጂኒ ለዩ። ያመኑ ጂኒዎች ሙስሊሞች አሉ።
ከሙሐመድ ውጭ እንደዛ ብሎ ያስተማረ ነብይ አለ? ግን በጣም የሚገርመው።
የለም።
ምን ብሎ
እና ብዙ ነገሮች ስላሉ ነው። አጋንንት ጂኒ ምናምን እንደዚህ ገነት ይገባሉ፣ ወሲብ ያደርጉናል። Okay፣ ሙሐመድ የአጋንንቶች ነብይ እንደሆነ ታምናለህ አይደለ?
የምኖች ነቢይ?
የአጋንንቶችም ነብይ እንደሆነ ታምናለህ። ከሙሐመድ ውጭ አጋንንቶች 124,000 ነቢያት አሉ ብላችሁ ታምናላችሁ። ከዛ ውስጥ የአጋንንት ነብይ ነው ብላችሁ የምታምኑት ሙሐመድን ብቻ ነው። የሴጣኖችም ነብይ ብላችሁ የምታምኑት ማለት ነው። የሰዎችና የሴጣን ነብይ ብላችሁ የምታምኑት ሙሐመድን ነው። ከዛ ውጭ ነብይ ከ124,000 ነቢያት ውስጥ እንደ እስልምና የአጋንንት ነብይ አንድም የለም ከሙሐመድ ውጭ እንደ እስልምና አስተምሮ ማለት ነው። ልጠቅስልኝ ትችላለህ? ሙሐመድ
አይ፣ በነገራችን ላይ አሁን እኔ ለእኔ የተላከልኝ እኔ ያለሁበትም ዘመን የሙሐመድ ዘመን ነው። የኢሳ ዘመን የኢሳ ዘመን ነው። የሙሴ ዘመን የሙሴ ዘመን ነው። እነዛ ነገሮች በተርታ የመጡት እኮ ቀጥታ እስኪ ያስተማሩ ያስተማሩ መጡ። አሁን እኔ ሌላ ቦታ ለምን ትሄዳለህ? እኔ ያለሁት በሙሐመድ ዘመን ነው።
ዘመን አይደለም የጠየኩህ፣ ዘመን አይደለም የጠየኩህ። እንደናንተ እምነት ራሱ እንደናንተ አስተምሮ የሰዎችና የሴጣን ነብይ ብላችሁ የምታምኑት የአጋንንትና የሰዎች፣ I mean የአጋንንትና የሰዎች ነብይ ብላችሁ የምታምኑት ሙሐመድን ነው። ግን ብዙ ነቢያቶች አሉ ብላችሁ ታምናላችሁ። ስንት ነቢያት ስትባሉ ወደ 124,000 ነቢያት አሉ። ከነዛ ውስጥ ሙሐመድ ደግሞ የእኛና የሴጣን ነብይ ነው ብላችሁ ነው የምታምኑት። ይህንን ታውቃለህ ብዬ ነው። ማታ ከሆነ Check አድርግና ና ነገም ጠይቅና ኡስታዞችን መምህራኖችን ጠይቅ። አዎ ነብያችን የሴጣን ነብይ ነው የሚሉህ።
አይ፣ በመጀመሪያ ደረጃ አሁን እዚህ ጋር ያላችሁ እኔ አሁን ልውረድ፣ ሰዓትም የለኝም። አንተ አላማ ካለክ መጽሐፍ ቅዱስ እውነት የሚያስተምር ከሆነ ጂኒዎች ለምን ተፈጠሩ? ጂኒዎች ለምንድን ነው የተፈጠሩት? ከተከበሩ መላእክቶች አልነበሩም? በእናንተ እምነት እኮ በቃ አጋንንት
ይኸውልህ በእኛ የእኛም ጥያቄ ከሆነ አዎ መልአክ ሴጣን የከበረ ነበረ። ነገር ግን ክብሩን በማይገባ ሁኔታ ላይ ውሸትን በመጠቀም አላግባብ ሊያውለው ስለሞከረ ተጥሏል። ተጣለ ጋኔን ማለት ነው። ሴጣን ሳጥናኤል ተጣለ እስተነ ጭፍራዎቹ። ራዕይ ምዕራፍ 12 ላይ ታገኘዋለህ። እስተነ ጭፍራዎቹ ተጣለ ማለት ነው። ከመላእክቶቹ ጋር ተዋጋ፣ አልቻለም፣ ተጣለ። ስለዚህ ለምንድን ነበር የተፈጠሩት? እግዚአብሔር እንዲያመልኩ፣ እንዲያመሰግኑ፣ እንዲያከብሩ ነበረ። እሱ ግን እኔ ነኝ የፈጠርኳችሁ ወደ ማለት መጣ ማለት ነው። ስለዚህ ተጥሏል። የተጣለ መልአክ ይባላል ማለት ነው እንደኛ። ከዛ ውጪ
በነገራችን ላይ እኔ ነኝ የፈጠርኳችሁ ብሎ አንድም ቀን አውርቶ አያውቅም።
ከዛ ውጪ እኛ ጋር ምንድነው እሱ እንደናንተ ፊታችሁ ውስጥ እንትን ያደርጋል፣ እንደዚህ ያደርጋችኋል፣ ከዛ እንትን ካላችሁ እንደዚህ ምናምን የሚሉት ተረት ተረቶች እዛው እናንተ ያዟቸው፣ ይስማሟችሁ፣ ይመቻችሁ። አይሻልም? ክርስቲያን እንደዛ አይሻልም?
እሺ አሁን እዩ፣ በመጀመሪያ በእኛ እምነት ነው ትንሽ እንትን በላ እኔም ንብረት በእኛ እምነት ጂኒዎችንም ሰዎችንም እኔን እንዲያመልኩ እንጂ እኔ አልፈጠርኳቸውም ማለት አይደል? ሰዎቹም አሉ፣ ጂኒዎቹም አሉ። ከዛስ ከጂኒዎች ደግሞ ሰይጣን ወይም ኢብሊስ የተባሉት አላህን አመፁ። ያኔ አላህ ያዛቸውን እምቢ አሉ። ያዛኔም ለምንድን ነው እኔ ካዘዝኳችሁ ነገር ቆይ አስጨርሰኝ፣ በቁጥር ጉዳይ አይደለም። የኢብሊስ ቁጥር እኔ አስጨርሰኝ፣ እኔ አስጨርሰኝ። ቆይ ከእነሱ ውስጥ ደግሞ ከጂኒዎች እምቢ ያሉት የካዱት ካፊሮች ወይም ኢብሊስ ተባሉ ያሉት ደግሞ አሉ። ከጂኒዎቹ ማለት ነው። ሙሉ በሙሉ እኛ ሙሉ በሙሉ ጂኒ ያን እምቢ ብለው አንልም። የተከበሩ ሙስሊሞች ሙስሊም ጂኒዎች አሉ፣ የካዱ ጂኒዎች አሉ። እኛ በዚህ ነው የምናምነው። ይሄንን አሁን እዚህ ውስጥ ያላችሁ ሙስሊሞች ይሄን ማወቅ አለባችሁ። ያመኑት ጂኒዎች አሉ፣ የካዱት ደግሞ ኢብሊስ ተብለዋሉ፣ ሸይጣኖች ማለት ነው። ይሄ ነው።
ስንት ናቸው? ስንት ናቸው ኢብሊስ የተባሉት?
እኔ ቁጥሩን እንደ ጊዜው የለኝም። ወደፊት እንትን ስል የሚነግርህ ይሆናል።
ከአንድ በላይ ራሱ መሆናቸውን ማስረጃ አለ?
እኔ በዚህ የቁጥር ጉዳይ መረጃው የለኝም ለጊዜው ብያለሁ።
የለም የለም፣ አሁን የሌለ ነገር ነው እያወራ ያለው። ለዛ ነው እኮ አቡካሪድ ተጨንቀህ አስጨነቀን እኮ እኛንም በቃ።
ሱረቱ ከውስ አይምና አያተል
ፈጠረው በ sperm ፈጠረው ማለት ነው። ቀመጠው አላህ በምን ፈጠረው?
ለአንድ ሰዓት
በ sperm ፈጠረው ማለት ነው። ማስረጃ አምጣ ሲባል አየው እንዴት ነው የሚሆነው? አላህ በምን ፈጥሮታል? በ sperm። አየሽ አይደለም? እኔ ሳወራ እሺ፣ ያው ዝም እላለሁ። ማስረጃ አምጣ ላወራሁ ስለው እንዴት እንደሆነ አየሽ አይደለም?
አልነበረም እንትን ነው ምንድን ይባላል ይመጣል ብዬ አስባለሁ። አሁን ከመጣ ላኩለትና በስነ ስርዓት እሱ የሚጠይቀው እንኳን የሚጠይቀውን ጥያቄ ምላሹን ብቻ ነው የምንፈልግ። ሌላ ማስረጃ ምናምን አይደለም የምንፈልግ። እንኳን የሚጠይቀውን ጥያቄ
ነው ሳያልቅ
ይመልስልን እንጂ ስለ ክርስትና እምነት እዚህ ጋር የሚያወራ ሌላ ርዕስ መፍጠር ይችላል። ቀጣይ ጋር መጀመሪያ የተጠየቀውን ጥያቄ እየመልስልን።
ማስረጃ አምጣ ወደ ጥያቄ።
ያላችሁ share አድርጉለት ይምጣ።
አምላክን የምታሰድብ ያው የሆነች ነገር አወራለሁ ብትል አወጣልሃለሁ፣ አዝረከርክልሃለሁ። ማስረጃ እኔ ጋር ቀልድ አይደለም። እሺ ቀጥል። እሺ
ቆይ እስካሁን እየመጣ አይደለም፣ አልመጣም።
የእስልምና መልስ ስለሌለው እንደዚህ ነው። መልስ ስለሌለው እስልምና ሌላ ነገር ያወራል። ናና መልስ ለተጠየቀው ጥያቄ። እቤትህን መጥቼ ጨምቄ አውጥቻለሁ። እንኳን እዚህ ላይ መጣ አይደለም ማለት ነው። ነፃ ሜዳ ላይ
እኛ ጋር ያለው በአብዛኛው የእሱ ቤተሰቦች ናቸው። ስለዚህ ሂዱና ንገሩት ይምጣ። ምላሽ ነው የምንፈልገው። እኛ የምንፈልገው ምላሽ ብቻ ነው። እኛ ለምንጠይቀው ጥያቄ ማን የሚጠይቀው ጓል የሚጠይቀው ጥያቄ ሙሉ ምላሽ ይስጠን ነው እንጂ ሌላ ስለ ክርስትና እምነት ጥያቄ ያምጣ አይደለም። እኔ ቅድም የጠየቀኝ ወረቀት አለ አይደለ? እዚህ የያዝኩት ነገር ያንን ጥያቄ እኔ ራሴ ጓን እጠይቀዋለሁ። ጠይቂ ያለኝን ጥያቄ ማለት ነው። ስለዚህ
ጥያቄ ያ ጥያቄ ጠየቅኩኝ። ዝቅ ብለህ አንብበው ይላል። ዝቅ ብለህ ስናነበው እኮ አንድ ሰው ከአንድ ሴት ከአንድ ወንድ ልጅ ጋር ግብረ ሰዶም ቢፈጽም ልጁ የልጁ እናት ለማግባት ይከለከላል የሚለው እሱ አይደለም ጥያቄው። እዚህ ጋር ግን አስቀድሞ ንስሐ ቢገባ ምናምን ብሏል። ለእሱ ማስረጃ አምጣ ሲባል የት መጣ? ክርስትና ላይ መጣ። እኔን attack አደርጋለሁ ካልክ አሳይሃለሁ። ልክ ነው የማስገባ ስላላወቀኝ ነው። አምጓ ስላላወቀኝ ነው። ልክ ነው የማስገባችሁ። እስልምና እንደዚህ መልስ የለውም። ባይ ይኸው ማያውቁትን ያወራሉ። እኔ ጋር ሲሆን ይኸው አዝረክርኬ ነው የማወጣ። ይኸው ከዚህ በፊት ቤቱ ሂጄ እንኳን አዝረክርኬ ነው ያወጣሁት። እሱን ብቻ አይደለም ከእሱ ጋር የነበሩ ኡስታዞች በሙሉ ማለት ነው። ኡስታዞች በሙሉ ተብላልተው ተብላልተው እንግዲህ አስቀድሞ ሰሙ ጋር ጠይቀው የፈለግከውን ማስረጃ አምጣ ሲል የነበረ በኋላ ሲሮጥ አይታችሁታል። ሮጧል። ማን ከቤት ውጭ እንኳን ማለት ነው።
300 ምናምን ሰው አለ። ከዚህ ውስጥ የሱ ቤተሰቦች አሉ። እዛ እየላኩልኝ ያለ መሐመድ ምናምን የሚል ሙሉ የእስልምና ተከታይ እንደሆናችሁ ይታወቃል። ሙሉ ቤተሰቦች ስለሆናችሁ ሂዳችሁ ናበሉት። በስነ ስርዓት ምላሹን ብቻ ነው የምንፈልግ፣ ምላሽ ይስጠን። ሌላ ስለ ክርስትና እምነት ማንሳት የሚፈልገው መጠየቅ የሚፈልገው ጥያቄ ካለ ደግሞ ይህንን እኛ የምንጠይቀውን ጥያቄ መልሶልን ለራሱ ደግሞ ጥያቄ ማቅረብ ይችላል። ይሄ እንትን አለም እዚህ ጋር። ስለዚህ አሁን share አድርጉለት ይመጣል።
Copy link አድርጉ። እሺ፣ እንግዲህ ሙስሊሞች ስለሚያደርጉ account እንዳይዘጋ ምናምን shadow ban ውስጥ እንዳያስገባት copy link አድርጉ። ክርስቲያኖች copy link አድርጉላት እና መልስ መልስ እስልምና መልስ ያለው እንደዚህ ነው።
መስማት የሚፈልጉት መልስ ካለ ቅድም ከጠየቀ ጥያቄ ውስጥ ልንገርህና መልስላቸው። እዚህ ውስጥ ብሶ ስላለ ብዬ ነው ከእነሱ መካከል።
እሺ፣ ይቻላል።
ዘፍጥረት ምዕራፍ 9 ከ20 እስከ 24 ያለውን አንብብላቸው።
ዘፍጥረት
ምዕራፍ 9።
እሺ፣ ምዕራፍ 9።
ከ20 እስከ 24 ያለው።
ከ20 እስከ 4። እሺ፣ አንዴ ላውጣና ለምን ላንብበው። ኖህም ይላል፣ ስለ ኖህ ነው የሚያወራው እና ኖህም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጅም ጠጣና ሰከረ፣ በድንኳንም ውስጥ ራቁቱን ሆነ። የከነዓን አባት ካምም አባቱን ራቁቱን አየ፣ ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ሴምና ያፌትም ሸማ ወስደው በጫንቃው ላይ አደረጉ። የኋሊትም ሂደው የአባቶቻቸውን እፍረት አለበሱ። ፊታቸውንም ወደኋላ ነበር፣ የአባቶቻቸውን እፍረት አላዩም እያለ ይናገራል። ጥያቄው ምን ነበረ?
እሱ እኔን የጠየቀኝን ማለት ነው። ያው ምላሽ መስጠት ስለፈለኩ ነው። እንዴት ነብይ እርቃኑን ይሆናል? ከወይኑ እንትን ይቀምስለት ይላል። እንዴት እርቃኑን ሊሆን ይችላል ነው የነሱ ጥያቄ፣ የሙስሊሞች ማለት ነው።
እሺ፣ በጣም ጥሩ። ነብይ እንዴት እርቃኑን ሊሆን ይችላል ነው። ሰው እኮ ነው። ሰው ደግሞ እርቃኑን ሊሆን ይችላል። ግን አሁን በጣም የከፋው ነገር አንደኛ ከመጠጥ አንጻር ራሱ ማየት እንችላለን። መጠጥ አንጻር መሐመድ ከዲጃ የምትባልን ሴት ያገባት አባቱን የከዲጃን አባት አስክሮ ነው። ሁለተኛ ደግሞ ጀነት ስንሄድ ጠጅ እንጠጣለን ብለው ያምናሉ። ከመጠጥ አንጻር ከሆነ ማለት ነው። እነሱም ይሄ ነገር አለ። ሁለተኛ ከእርቃን አንጻር ከሆነ አላህ የተባለው አካል እንትን ምንድን ነው መሐመድን ምንድን ነው ይሄ ምንድን ነው በቀዝቃዛ እጁ ነክቶ ነካክቶታል ምናምን ነገር ያን ማስረጃ ላምጣ ነገር ይጠይቃሉ።
አይ፣ እኔ እኮ ያልተረዳኝ ነገር አንድ ነገር እኔ ስለማላውቅ ጠይቄ ላምጣ ነው እንጂ አልኩኝ። እኔ ልቀላቀል አላልኩኝም። የመጡ ወራዳ ምናምን ብሎ ለሚሰደብ
አይ፣ አትሳደቡ። ምንም መሳደብ ክርስቲያን አይሳደብም። ምዕራፉ moderator ራሱ ብትሰጪኝ እኔ mute አደርጋለሁ። አትሳደቡ እዚህ ያላችሁ ልጆች። አላህ መሐመድን አግኝቶት warm up አድርጎታል። የት ሀዲስ ላይ? ሁለት ሀዲሶችን ላሳያችሁ። ጃሚዓ ትርሚዚ 3234 ላይ፣ ሚሽካተል መሳቢ 725 ላይ መሐመድ አላህን አግኝቶት፣ አላህ መሐመድን አግኝቶት ራቁቱን warm up አድርጎታል። መሐመድ ራሱ ራቁቱን ይሄድ ነበር። አሁን ነብይ ሆኖ እንዴት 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 ይባላል? Okay፣ ራሱን ስቶ ነበረ። በመጠጥ ምክንያት ራሱን ስቶት ነበረ። እንደዚህ ያደረገ። እንደ እስልምና ግን መሐመድ መገለጥ መጣለት የተባለ ብቻውን እንዲዳፍቅ ነበረ፣ ያጓራ ነበረ። ነብይ ሆኖ እንዴት ነው የሚያጓራው? ነብይ ሆኖ እንዴት ነው ከአጋንንት የማይጠበቀው? የአጋንንት ወንድም የሆነው እንዴት ነው? አሁን ነብይ የነብይነት መስፈርትን ካመጣችሁት ወደ እስልምና apply ስናደርገው እንደዚህ ነው። ለማንኛውም ከክርስትና አንጻር ከሆነ ነብይ እንዴት ራቁቱን ይሆናል? ነብይ ሰው እኮ ነው። ኖህ እኮ ሰው ነው። ሲጀመር ኖህ ምንድን ነው በአቅሉም የነበረ ሰው አልነበረም። ይሄን በጠጣ ጊዜ መቼም ወቅ ይለዋል ምናምን ሰው በቃ ጠጣ ብሎ እግዚአብሔር አዞት ወይም ስከር ብሎ እግዚአብሔር አዞት አይደለም። ግን እንደዚህ እንዲህ ያለ ነገር ሆኗል። ይህ ነገር ግን ከመጠጥም አንጻር እርቃን ከመሆንም አንጻር መሐመድ እርቃኑን ሆኖ አያውቅም። መሐመድ ነብይ ነው። እርቃኑን ሆኖ አያውቅም። እርቃኑን ታይቶ አያውቅም። በእርግጥ ሀዲስ ላይ ስናየው መሐመድ ብልቱ ታይቶ አያውቅም ምናምን የሚል ሀዲስም አለ። በጣም ይገርማል እኮ፣ ምን ራቁቱን ሳይሆን ቀርቶ እንደሆነ አላውቅም። ለማንኛውም ግን ይሄ እንደ ጥያቄ አይሆንም። ሰው someone እርቃኑን ሆነ ሲጀመር ሲፈጠር ራሱ ሰው ሲፈጠር ራሱ እርቃኑን አይደለም። አዳም ልብስ ለብሶ ተፈጥሯል እንዴ? ኖህ ሲወለድ እርቃኑን አይደለም? ሰው ገላውን ሲታጠብ እርቃኑን አይደለም? ምንድን ነው አሁን ይሄ እርቃን መሆን ከነብይነት ጋር ምንድን ነው የሚገናኘው ነገር? ይሄ እንደው እንደ ጥያቄ ራሱ የሚነሳ አይደለም። ለእስልምና maybe ላሳያችሁ እንዴ? እሺ ላሳያችሁ። Warm up ሲያደርገው ከነ ልብሱ ነው። ውስጤን ሁሉ ቀዘቀዘኝ፣ ቅዝቃዜ ተሰማኝ ብሎ የተናገረውን ቆይ ላሳያችሁ። ጥሩ፣ ቆይ ላሳያችሁ። አንዴ ልክፈትና ከነ ልብሱ ነው ወይስ እርቃኑ ሆኖ ያንን ታስረዱናላችሁ። ያው አንዴ ላሳይ። ይሄው የአላህ መልእክተኛ ምን አሉ የሚለውን እንየው። ይሄው እንዲህ ይላል።
ጌታዬ አለ ወይም አምላኬ አለ፣ በሚያምር መልክ አየሁት። በቃ ቆንጆ ሆኖ አየው እና ከእኔ ዘንድ ቅርብ የሆኑ መላእክት ምን ይከራከራሉ? መላእክቶች ማለት ነው። እኔ መለስኩለት፣ አንተ በጣም ታውቃለህ። ከዚያም የእጁ መዳፍ በትከሻዬ ላይ ወይም በትከሻዬ መካከል ላይ፣ ሴት ትከሻና ትከሻ መካከል በደረቱ ላይ ማለት ነው፣ አስቀመጠ እና በጡቶች መካከል ያለውን ቅዝቃዜ ተሰማኝ አለ። ራቁቱን ሆኖ ነው ወይስ ከነ ልብሱ ነው የተሰማው? አላህ በመሐመድ ደረት ላይ ጡቶች ላይ እጁን ሲያኖር፣ እንትን ሲያደርገው፣ ሲደባብሰው ቅዝቃዜው የተሰማው፣ መሐመድ ቅዝቃዜ የተሰማው እርቃኑን ሆኖ ነው ወይስ ከነ ልብሱ ነው? እንዴት ነው ከነ ልብሱ ቅዝቃዜ ሊሰማ የሚችለው? እርቃኑን ሆኖ ነው። መሐመድ እርቃኑን ሆኖ ነው። እንዴት መሐመድ እርቃኑን ሆኖ እንዴት ነብይ ሆኖ? ሲጀመር ይሄ አይደለም። ሰው እርቃኑን መሆኑ አይገርምም። ሰው እርቃኑን መሆኑ አይገርምም። ሰው የሚገርመው ከምን አንጻር ነው? ሰው አጋንንት አለብኝ፣ አጋንንት ወንድሜ ነው ሲል ነው የሚገርመው። ሰው ግብረ ሰዶም ፈጽመህ ችግር የለውም ሲባል ነው የሚገርመው። አጋንንት አለብኝ መባል ነው የሚገርመው ወይስ ደግሞ ሰው እርቃን መሆኑ? ሲፈጠር ራሱ እርቃኑን እኮ ነው። አዳም እርቃኑን የተፈጠረው፣ ኖህም ራሱ ሲወለድ እርቃኑን ነው የተወለደው። ይህ እንደው እንደ ጥያቄ ራሱ ምንም የረባ ጥያቄ ራሱ አይደለም። ሙስሊሞች የሚያነሱት ጥያቄ፣ እስልምና ጥያቄ ማለት ነው። እንዴት ነብይ ሆነው ሰይጣን እንዴት ብቻውን ወሲብ ያደርገ?
አንድ እንትን ማለት እኛ እንድናሳያቸው የሚፈልጉት፣ ከክርስቲያን የሚፈልጉት ነገር ኢየሱስ እኔ አምላክ ነኝ የሚልበት ጥቅስ አምጡልን ነው የሚሉ።
Yeah፣ እሺ ላሳይሽ። እሱ ነው ወደዚህ ጥያቄ ደግሞ ማለት ነው። Yeah፣ የመጀመሪያው መስፈርት ምንድን ነው? እኔ አምላክ ነኝ ማለት የአምላክነት መስፈርት አይደለም። እንደዛ ከሆነ ቁርአን ላይ ሱራ 26 29 ላይ እኔ አምላክ ነኝ ስላለ አምላክ የሚሆን ከሆነ ፈርዖን የሚባል አካል አምላክ ይሆናል። ሱራ 26 29 ላይ ምን ይላል መሰለሽ? እንዲህ ይላል። ይኸው ፈርዖንም ከእኔ ሌላ አምላክን ብትይዝ በእውነቱ ከእስረኞች አደርግሃለሁ ይላል። ማን? ፈርዖን የተባለ አካል። ስለዛ ፈርዖን አምላክ ነው። እኔ ነኝ አምላክ ብሎ ተናግሯል። አምላክ ነው። ሰው የነብይነት መስፈርት አይደለም አምላክ ነኝ ማለት። ሁለተኛ ደግሞ አላህ ቀጥታ መጥቶ መሐመድን ትንፍሽ ብሎት አያውቅም። ጅብሪል የሚባል አካል አለ። ጅብሪል ደግሞ ማን ነው ብያቸዋለሁ? ክፉ መንፈስ ነው፣ አጋንንት ነው ብያቸዋለሁ። ወደ መልሱ ስንሄድ ኢየሱስ እኔ አምላክ ነኝ ብሏል ወይ? አዎ፣ ብዙ ቦታዎች ላይ ማስረጃ ዮሐንስ ራእይ ምዕራፍ 1 ቁጥር 7 ላይ እነሆ ከደመና ጋር ይመጣል አለ። ከደመና ጋር የሚመጣው ማን ነው? ኢየሱስ በደመና ለፍርድ የሚመጣው ማለት ነው። ዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ፣ የሐዋርያት ስራ ምዕራፍ 1 ቁጥር 12 ላይ፣ 11 12 ላይ ወደ ሰማይ ሲወጣ አያችሁት፣ እነሆ ከደመና ጋር ይመጣል ብሎ ተናግሯል ማለት ነው። ዓይኖቹም ሁሉ የወጉት ያዩታል። የተወጋው ማን ነው? ጌታችን ኢየሱስ ክርስቶስ። የምድር ወገኖቹም ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን አለ። Then ያለና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ። ማን ነው እንዲህ የሚለው? የተወጋው በደመና የሚመጣው የተወጋው ማን ነው? ጌታ ኢየሱስ። ምን ይላል? ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ አለ። ይኸው አምላክ ነኝ አለ። ይኸው ጌታ ነኝ አለ። ሁሉን የምገዛ ነኝ አለ። ጌታ ነኝ ብሎ ደግሞ ሌላ ክፍል ላይ ሲናገር እናያለን። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ጀምረን ማየት እንችላለን። ይኸው እንዲህ ይላል፣ እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ አለ። ጌታና መምህር ነኝ፣ ስለዛ እንደዚህ ማለታቸው ትክክል ነው አለ፣ መልካም ነው አለ። እንግዲህ እኔ ጌታና መምህር ስሆን አለ፣ እርሱ ምንድን ነው? ጌታም ነው መምህርም ነው፣ አምላክ ነው። እርሱ ጌታ ነኝ አለ፣ አምላክ ነኝ አለ። ይኸው በጣም ብዙ ማስረጃ ማምጣት እንችላለን። እንዲህ ይላል ደግሞ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 20፣ የእግዚአብሔር ልጅም እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡና እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለ፣ እርሱም ልጁ ኢየሱስ ክርስቶስ ነው አለ። ኢየሱስ ክርስቶስ ምንድን ነው አለ? እርሱም እውነተኛ አምላክና የዘላለም ሕይወት ነው። ማን? ኢየሱስ እውነተኛ አምላክ ነው፣ የዘላለም ሕይወት ነው። ሮሜ 9:5፣ ሮሜ 9:5 ምንድን ነው የሚለው? በጣም ብዙ ማምጣት እንችላለን። አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ። ክርስቶስ ምንድን ነው? እርሱም ማን? ክርስቶስ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ማን? ክርስቶስ። በጣም ብዙ ማስረጃ ማምጣት እንችላለን። ክርስቶስ ምንድን ነው? አምላክ ነው። እኔ አምላክ ነኝ አለ፣ ሁሉን የምገዛ ነኝ አለ። ማስረጃ ዮሐንስ ራእይ ምዕራፍ 1 ቁጥር 8፣ ማስረጃ ሮሜ 9:5፣ ማስረጃ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ኢየሱስ እርሱ የዘላለም አባት፣ የሰላም አለቃ፣ ኤልገቡር ኃያል አምላክ ነው። ይህ በቃ ግልጽ ሆኖ ተቀምጦ እናገኘዋለን ማለት ነው። በጣም ብዙ አለ። አስፈላጊ ከሆነ share አደርግሻለሁ። በጣም ብዙ ጥቅስ ነው ያለው ስለ ጌታ አምላክነት ማለት ነው።